ኢትዮጵያዊ ዜግነትን ሊያሳጣ የሚችለው የፋይዳ መታወቂያ። ሰላም ውድ ቤተሰቦቻችን፣ ይህ ኢትዮጵያ ዴይሊ ነው። የዕለቱን መረጃ ይዘን ተገኝተናል። በዛሬው መረጃ አስገዳጅ የባንኮች ውህደት እንደሚኖር ብሔራዊ ባንክ ገለጸ። ቢሊዮነሩ ኤለን መስክ የአሜሪካ ድምፅ ሬዲዮ እንዲዘጋ ሀሳብ አቀረቡ። እንዲሁም ሌሎችን መረጃዎች ወደ እናንተ የምናደርስ ይሆናል። ቻናላችንን like፣ share እንዲሁም subscribe በማድረግ የቤተሰባችን አባል ይሁኑ። ዘለንስኪን ክው ያደረገው የትራምፕ ንግግር። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከፎክስ ኒውስ ጋር ባደረጉት ቃለ ምልልስ የዩክሬንን ባለስልጣናት ስምምነት ሊያደርጉም ላያደርጉም ይችላሉ ያሉ ሲሆን፣ አንድ ቀን በሩሲያ ስር ሊሆኑ ይችላሉ፣ ላይሆኑም ይችላሉም ሲሉ ተናግረዋል። በባይደን አስተዳደር ወቅት አሜሪካ ለዩክሬን ከ300 ቢሊዮን ዶላር በላይ እርዳታ የተደረገላት ሲሆን፣ ዶናልድ ትራምፕ ዩክሬን ገንዘባችንን እንድትመልስ እንፈልጋለን ያሉ ሲሆን፣ ዩክሬን 500 ቢሊዮን ዶላር የሚያወጣ ብርቅዬ የምድር ማዕድናትን ለአሜሪካ ለመስጠት ተስማምታለችም ብለዋል።
I want to have our money secured because we're spending hundreds of billions of dollars. And they may make a deal, they may not make a deal, they may be Russian someday or they may not be Russian someday, but we're going to have all this money in there. And I say, I want it back. And I told them that I want the equivalent, like $500 billion worth of rare earth. And they've essentially agreed to do that. So at least we don't feel stupid. Otherwise, we're stupid. I said to them, we have to get something. We can't continue to pay this money.
አስገዳጅ የባንኮች ውህደት እንደሚኖር ብሔራዊ ባንክ ገለጸ። አስገዳጁ የባንኮች ውህደት እንደሚኖር የኢትዮጵያ ብሔራዊ ባንክ ገዢ ማሞ አስማለዓለም ምህረቱ ገለጹ። እንደ ገዢው ገለጻ የውህደቱ ዋነኛ ዓላማ ችግር ያለባቸውን ባንኮች ለማዳን ነውም ብለዋል። በቅርቡ የጸደቀው የባንክ ስራ አዋጅ የባንኮችን ውህደት በተመለከተ የገለጸ ሲሆን፣ ዝርዝር የአፈጻጸም መመሪያውም እየተጠበቀ ነው። ብሔርን መሰረት አድርገው ስለተመሰረቱ ባንኮች በውህደት ወቅት ስለሚያጋጥሙ ተግዳሮት የተጠየቁት አቶ ማሞ ውህደትን ጨምሮ አጠቃላይ የባንክ ስራ በሕግ እንደሚመራ አስታውሰው፣ ከዚህ አኳያ ከብሔር ጋር ተያይዞ የሚነሳው ጉዳይ በተለይ በአስገዳጅነት የሚፈጸም ውህደት ላይ የሚኖረው ተጽዕኖ አናሳ ነውም ብለዋል። የባንኮቹ ውህደት እንደ ሀገር በመከፋፈል ከምናባክነው ብዙ አቅም በመቆጠብ በአንድ ላይ ብዙ ርቀት መጓዝ የሚያስችል ኃይል መገንባትን እንደሚያስችልም ገልጸው፣ ለዚህም እንደ ማህበረሰብ የአብሮነትን በጎ እሳቤ ማዳበር እጅግ አስፈላጊ መሆኑንም አሳስበዋል። ኢትዮጵያዊ ዜግነትን ሊያጎል የሚችለው የፋይዳ መታወቂያ። የፋይዳ መታወቂያ ግዴታ ሆኗል። በአካል ኢትዮጵያ ውስጥ የማይገኙ ዜጎችና ትውልደ ኢትዮጵያውያን እንደ Unite.et ያሉ አማራጮችን ተጠቅመው ፋይዳን ሳይይዙ የባንክ አገልግሎት ማግኘት እንደማይችሉ ተገልጿል። ይህ መታወቂያ ከዘመነው ዓለም ጋር በዘመናዊነት ለመጓዝ የተዘጋጀ ከመሆኑም ባሻገር እንደ ሀገር የሰለጠነ የአሰራር system ን ለተለያዩ አሰራሮችና ለፈጣን አገልግሎት የሚያውል ነው። ማህበረሰቡ የፋይዳ መታወቂያን መያዙ ውዴታው ሳይሆን ግዴታው የሆነውም እንደ ሀገር ሳይሆን እንደ ዓለም መረጃው ግልጽና ቀልጣፋ በሆነ መልኩ ተመዝግቦ ለተለያዩ አገልግሎቶች እንዲውል ስለሚያስችል ነው። በቅርቡ በአዲስ አበባ የሚገኙ ሁሉም ባንኮች አዲስ የባንክ ሂሳብ ለመክፈት የፋይዳ ዲጂታል መታወቂያን እንደ ቅድመ ሁኔታ ተግባራዊ እንዲያደርጉም ብሔራዊ ባንክ አቅጣጫ ማስቀመጡን ያስታወሰው መረጃው፣ ይኸውም አሰራር በውጭ የሚኖሩ ዜጎችን እንዲያካትት መደረጉ ነው የተነገረው። ፋይዳ ዲጂታል መታወቂያን መያዝ በሀገር ውስጥ የሚገኙ የውጭ ሀገር ዜጎችንና ትውልደ ኢትዮጵያውያንን የሚያጠቃልል መሆኑን ጭምር የተገለጸ ሲሆን፣ መመሪያው በብሔራዊ ባንክ መውጣቱን የኢትዮጵያ ብሔራዊ መታወቂያ መስሪያ ቤት በማህበራዊ ትስስር ገጹ አስታውቋል። በዚህም መሰረት የፋይዳ መታወቂያን ያልያዙ ግለሰቦች በብዙ አገልግሎቶች ሊጉላሉ ከመቻላቸውን ባሻገር ብዙ በቀላሉ የሚያገኟቸውን አገልግሎቶች ሊያጡና ተያይዘውም የሚመጡ ቅጣቶችን ሊያጋጥሟቸው እንደሚችሉ ተገልጿል። በ5 ዓመት ውስጥ ብቻ ከ250 በላይ አሽከርካሪዎች በስራ ላይ እያሉ ተገድለዋል። ጣና የአሽከርካሪዎች ማህበር። በተለያዩ የሀገሪቱ አካባቢዎች የሚፈጸሙ እገታዎችና ግድያዎች ላይ ሕጋዊ እርምጃ ባለመወሰዱ አዳዲስ መስመሮችም የእገታ ተግባራት እየተፈጸመባቸው ነው ሲል ጣና የአሽከርካሪዎች ማህበር ገልጿል። በቅርቡም በጭልጋ እንዲሁም በኦሮሚያ የተለያዩ አካባቢዎች መተሐራን ጨምሮ የሞቱ አሽከርካሪዎች ቁጥር በርካታ መሆኑን የማህበሩ ዋና ጸሐፊ አቶ ሰጡ ብርሃን ተናግረዋል። በአዋሽ መተሐራ የተሽከርካሪዎች መቃጠልና የሚፈጸሙ እገታዎች ተበራክተው መቀጠላቸውን የሚናገሩት የማህበሩ ዋና ጸሐፊ፣ በአሁኑ ሰዓት ደግሞ ከዚህ ቀደም በስፋት እገታ ያልነበረባቸው እንደ ደባርቅና ከጎንደር መተማ ያሉ መንገዶች ላይ ተመሳሳይ ድርጊቶች እየተፈጸሙ ነውም ብለዋል። በዚህም የመተማውን መንገድ በመዝጋት አሽከርካሪዎች በሌላ ተለዋጭ መንገዶች እየሄዱ ለተጨማሪ ወጪ እናም እንግልት እየተዳረጉ እንደሚገኙም አቶ ሰጡ ተናግረዋል።
ከዚህ ቀደም ያልነበሩ ቦታዎች ላይ እገታ፣ ግድያና ዘረፋ መበራከቱ ከዚህ ቀደም የተወሰደ እርምጃ ባለመኖሩ ነው ሲሉም ወቅሰዋል። አክለውም አንድ አጋች ከአሽከርካሪ ላይ እስከ 500 ሺህ እና 1 ሚሊዮን ብር ድረስ የሚቀበል ከሆነና የሚጠይቀው ከሌለ መበራከቱ የሚቀንስበት ሁኔታም የለም ብለዋል። ማህበሩ ባለፉት 5 ዓመታት ከአሽከርካሪዎች መታገትና ጉዳት መድረስ በዘለለ የሞቱ አሽከርካሪዎች ከ250 በላይ መድረሱን የማህበሩ ዋና ጸሐፊም ገልጸዋል። ይህ ሁኔታ በተለይም ከወደብ ጋር የሚገናኙ አካባቢዎች ላይ እየፈጠረ ያለው ጉዳት ከፍተኛ በመሆኑ የሚመለከተው አካል መፍትሄ ሊሰጥ ይገባልም ተብሏል። የቦምብ ጥቃት። በትግራይ ክልል ሽሬ ከተማ በተወረወረ ቦምብ ንጹሐን ላይ ጉዳት አደረሱ። ትናንት ምሽት በሽሬ ከተማ በተለምዶ ሀረግ ፓርክ በተባለው ሰፈር ቦምብ ተወርውሮ 10 ሰዎች ላይ ጉዳት ደርሷል። በተወረወረው የቦምብ ፍንዳታ ጉዳት የደረሰባቸው የሕክምና እርዳታ እያገኙ መሆኑ ከቦታው የደረሰ መረጃ ያሳያል። በተጨማሪም መረጃ በዚሁ አካባቢ በጥር ወር ተመሳሳይ ቦምብ ተጥሎ ሳይፈንዳና ጉዳት ሳያደርስ እንደቀረም ታውቋል። ቢሊዮነሩ ኤለን መስክ የአሜሪካ ድምፅ ሬዲዮ እንዲዘጋ ሀሳብ አቀረቡ። በአዲሱ የመንግስት ተቋማትን አፈጻጸም የሚገመግመውና በርካታ ውሳኔዎችን እያስተላለፈ የሚገኘው Department of Government Efficiency እያስተዳደሩ የሚገኙት ኤለን መስክ የአሜሪካ ድምፅ ሬዲዮ እንዲዘጋ በኤክስ ገጻቸው ላይ ሀሳብ አቅርበዋል። ማንም ሰው አያዳምጣቸውም፣ ይዘጉ ይላል ያሰፈሩት ጽሁፍ። የአሜሪካ ድምፅ የሬዲዮና የቴሌቪዥን ስርጭት መሰረቱን በአገር አሜሪካ ዋሽንግተን ዲሲ ያደረገና በ47 ዓለም አቀፍ ቋንቋዎች ስርጭቱን የሚያከናውን ተቋም ነው። ይኸው ተቋም በአሜሪካ ፌዴራል መንግስት በጀት የሚመደብለት ተቋም ሲሆን ከ278 ሚሊዮን በላይ ሳምንታዊ ተመልካቾች እናም አድማጮች እንዳሉት ይነገራል። ጣትን መቁረጥ ባህላዊ ስርዓታቸው ነው። በኢንዶኔዥያ የፓፑዋ ጊኒ ብሔረሰብ የተለየ ባህል ያለው ጎሳ ነው። በተለይም የጋብቻ፣ የፍችና የሞት ጊዜ እጆችን መቆረጥ ባህላዊ ስርዓታቸው ነው። በጋብቻ ጊዜ ወንድ ሚስት ለማግባት የቀኙን እጅ ጣት መቆረጥ አለበት። ይህ ጣት ለሚስቱ የጋብቻ ስጦታ እንደሚያገለግል ይታመናል። እጁን መቆረጥ የባህል፣ የፍቅር ምስክርነትና የወንድነት መስዋዕት ምልክት ነው። በፍቺ ጊዜ ወንድ ሚስቱን ለፍቺ የሚወስን ከሆነ የግራ እጁን ሁለት ጣቶች መቆረጥ አለበት። ይህ የሚያሳየው የጋብቻ ቃል ኪዳን መስበሩንና ለቀጣይ ግንኙነት እንደማይቀር የሚያሳይ ትልቁ ምልክት ነው። በሞት ጊዜ ወንድ ሚስቱን ትቶ ሲሞት ሚስቱ የራሷን 10 ጣቶች መቁረጥ አለባት። ይህም የሚያሳየው ለባሏ ያለውን ሉዓላዊ ታማኝነትና ወደፊትም ሌላ ወዳጅ እንደማታገባ የሚያረጋግጥ በጣም ጨካኝ ባህላዊ ስርዓት ነው። ይህ ባህል ለውጭ ዓለም እጅግ አስደንጋጭ ቢሆንም ለብሔረሰብ የሰው ልጅ ውለታ፣ ታማኝነት እናም የቤተሰብ ቁርጠኝነት የሚለካው በዚህ መንገድ ነው። ሆኖም ባህላዊ ስርዓቶች በዘመናዊነት እየቀለጡ ስለመጡ ይህ ስርዓት በአሁኑ ጊዜ እየተለወጠ ወይም እየቀነሰ እንዳለ ጥናቶች ያመላክታሉ። ውድ የኢትዮጵያ ዴይሊ ቤተሰቦቻችን፣ ምርጫችሁ ስላደረጋችሁን እያመሰገንን በቀጣይነት ዜናዎቻችን ወደ እናንተ እንዲደርሷችሁ like፣ share እንዲሁም subscribe በማድረግ ቤተሰባችን እንድትሆኑ ከወዲሁ እንጋብዛለን። እናመሰግናለን።